ሰላም ጤና ይስጥልን። የተከበራችሁ የታማኝ ቲዩብ ቤተሰቦች፣ ሰበር ዜና አለን። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል ላይ ኢ ህገ መንግስታዊ በደል ደርሷል። ድርጊቱን ተከትሎ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል መግለጫ ሰጥቷል። የጽህፈት ቤቱ ኃላፊ መጋቢ ጌትነት ለማ ማዕከሉ በባለቤትነት ከያዘው መሬት 40 ሺ ካሬ ሜትር የቢሾፍቱ ከተማ አስተዳደር በኃይል ለሁለት ግለሰቦች ተሰጥቷል ብሏል። ፍርድ ቤቱ የመሬት ባለቤትነቱን ለቢሾፍቱ ቃለ ሕይወት ኩሪፍቱ ማዕከል ቢያረጋግጥም የከተማ አስተዳደሩ የግንባታና ስራ ሂደት የከተማ አስተዳደሩ እያዘገየ ቆይቷል። ትላንት ሰኞ ሐምሌ 3 ወታደር ይዞ ወደ ቤተ ክርስቲያን ግቢ ገብቶ ችካል በመትከል ህገወጥ ስራ ሰርቷል። የከተማ አስተዳደሩ መሬቶችን የማልማት ትልቅ ፍላጎት እንዳለው የሚታወቅ ቢሆንም ስፍራው ለልማት ከሆነ ቤተ ክርስቲያኗ እየሰራች ቆይታለች ብሏል የካውንስሉ ጽህፈት ቤት ኃላፊ። እኛ ወንጌላውያን አመፀኞች አይደለንም። መንግስት ትክክለኛ ፍርድ እንዲሰጥና ውሳኔ እንዲያስተላልፍ እንጠይቃለን። ድርጊቱን የክልል፣ የፌዴራል የመንግስት ኃላፊዎች በታችኛው የመንግስት መዋቅር እየተፈጸሙ ያሉ በደሎች መፍትሄ እንዲሰጡም ጠይቋል። ዛሬ ሐምሌ 4 የቤተ ክርስቲያኗ መሪዎች ወደ ስፍራው በሄዱበት ወቅት የማዋከብ፣ የማሸማቀቅና ወደ እስር መውሰድ ይህ ህገ መንግስታዊ ድርጊቶች ተፈጽመዋል። ከዚህ ቀደምም በቢሾፍቱ ሙሉ ወንጌል ቤተ ክርስቲያን እንዳየነው የቢሾፍቱ ከተማ አስተዳደር የፍርድ ቤትን ውሳኔ አያከብርም። እነዚህ ድርጊቶች የመንግስት አካላት ከግል ባለሀብቶች ጋር በሽርክና የሚሰሩት ነው ብሏል። መሰል ድርጊቶች በተለይ በቢሾፍቱ ከተማ አስተዳደር በተደጋጋሚ ሲፈጸም አይተናል። መጠየቃችንንም አናቆምም። ጥያቄው ዛሬ ባይመለስም ለልጆቻችን እናወርሳለን። እንደ ከዚህ ቀደሙ ማርክሲስት መንግስት ሁሉ ወንጌልን የሚያሳድዱ ይጠፋሉ፣ ወንጌል ይቀጥላል። ካስፈለገ ሀገራዊ ሰላማዊ ሰልፍ ጠርተን ጥያቄያችንን እናቀርባለን በማለት ገልጸዋል። የቢሾፍቱ ከተማ ካቢኔና ከንቲባ ከቤተ ክርስቲያን ላይ እጃችሁን አንሱ ሲሉ መጋቢ ጌትነት ለማ በመግለጫው አንስተዋል። ክርስቲያኖች ጸልዩ፣ ካውንስሉ በቀጣይ ሁኔታዎችን እየተከታተለም ያሳውቃል።